ትቻለሽ። በታላቅ ድምፅ እንደቆመች ሶስተኛ ጩኸት፣ አራተኛ ላይ መሬት ላይ ቅላጥላ ለመጮህ ለመልቀቅ፣ አንድ፣ ሁለት፣ ሶስት፣ በኃይል አንድ፣ ሁለት። አዎ፣ የሚወረወረው መተት ሁሉ፣ ድግምት ሁሉ፣ አዙሮ የጣሉት ቆስ ሁሉ፣ ዶሮ ሁሉ እንዳይገልሽ ስራ አልጨረስሽም። ንገር አጠገብ ያለው ሰው ስራ አልጨረስክም በለው። ማታ ካፓራታ ቻሪያ ስራ እያለ ሞት የለም። ከአጠገብ ያለው ሰው ነካ ነው ይዘው ስራ አልጨረስክም፣ ያለ ጊዜ አትሞትም በለው። ኢየሱስ የእግዚአብሔር ልጅ ብቻውን ጌታ ነው። አበቃለት ሲሉ ዝም አሰኛቸውና በመካከላቸው ሰንጥቆ አልፎ ሄደ። ምስጢሩ ምንድን ነው ከተባለ ሊሰራ ያለው ስራ አለ። ስራውን አልጨረሰም። ስራ ያላለቀው በሚደረገው ተንኮል፣ በሰይጣን በሚሸረበው ሴራ፣ በሚደረገው ተንኮል፣ በተለያዩ አቅጣጫ በሚገመደው ገመድ ተጠላልፎ አይሞትም፣ ጊዜ አልደረሰምና። ከአጠገብ ያለው ሰው ያዝ አድርገውና ስራዬን አልጨረስኩም አልሞትም በለው። አሜን አሜን። ያዝ አድርገውና ግርግር ቢበዛም በለው፣ የምሰማው የምደመጠው ከባድ ቢሆንም በለው፣ ከተማ ብራወጥም በለው፣ እኔ ግን ምንም እንዳልሆን ስራ አልጨረስኩም። የቀደመ ጀግና ጮሆ አሜን ይላሉ። ስራ አልጨረሰም። ሁለተኛ ለምን አልፎ ሄደ ካላችሁ፣ ሁለተኛ ብላችሁ ጊዜ ስላልደረሰ። ቃል በቃል ዮሐንስ ወንጌል 7:30 ስታነቡ ኢየሱስ በዓልን ከሚያከብሩ ሰዎች መካከል ነበር። የገዛ ወንድሞቹ ሳይቀሩ ሊገድሉ ይፈልጋሉ ብሎ ይነግሩታል። እሱ ደግሞ እንዲህ ብሎ መለሰላቸው፣ የሚሞትበት ጊዜ አልደረሰም አለ። እንዴ፣ ጊዜው ሲደርስ ራሱ ራሱ ይሰጣል እንጂ ማንም ተቆጥቶ ተናዶ በተነሳ ቁጥር ሁሉ የሚሞት ማንነት የለውም ኢየሱስ። ማንም ጎረምሳ፣ ማንም የሃይማኖት መሪ፣ ማንም የሆነ ሰው ብድግ ብሎ በተበሳጨበት ቀን ሁሉ እንዳይሞት ኢየሱስ የሚሞትበትን ጊዜ ቀጥሮ ይዞ ነው የመጣው እንጂ በማንም ቁጣ ጊዜ አይሞትም። ከአጠገብ ያለውን ሰው ያለ ጊዜ አልሞትም በለው። ሃሌሉያ። አንድ ጀግና ጮሆ በደንብ አሜን ይላል ወይ? ኢየሱስ የእግዚአብሔር ልጅ ብቻውን ጌታ ነው። ጊዜው አልደረሰም ነበር። ቃል በቃል ሊገድሉ ይፈልጋሉ ሲሉ እንዲህ አለ፣ እኔ ጊዜ አልደረሰኝም አለ። ጊዜ አልደረሰኝም። ስለዚህ በኢየሩሳሌም የሚኖሩ አይሁዳውያን ካህናት፣ የካህናት አለቆች፣ ጸሐፍት፣ የሃይማኖት መሪዎች ወደ ገደል ሊከቱት ሲደርሱ አልፎ የመሄዱ ምስጢር ሁለተኛው ምንድን ነው ከተባለ ጊዜ አለመድረሱ። ሃሌሉያ። ጌታችን ሁሉንም ነገር በጊዜ የሚያደርግ አምላክ ነበር። ጊዜ ሲደርስ ደግሞ አልፈራም፣ ራሱን አጋለጠ። ማታ ካፓሳፋሪ ያለ ጊዜ ግን ማንም እኔ እንትን ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ፣ እኔ እንትን ነኝ፣ እኔ ተማርኩ ነኝ፣ እኔ እንትን ሆንኩ ነኝ፣ እኔ እንትን ሆንኩ ነኝ ብሎ፣ እኔ የእንትን ሃይማኖት መሪ ነኝ በሚል፣ እኔ ባለስልጣን ነኝ በሚል ቁጣ አይሞትም። በኢየሱስ ስም እናገርባችኋለሁ። ዘንድሮ በነገራችን ላይ ከዚህ በኋላ ቀላል ቀላል ነገር ፈጽሞ አትጠብቁ። ልንገራችሁ፣ የኢትዮጵያ ፖለቲካ ቢሆን ከዚህ በላይ የእግዚአብሔር እጅ ጣልቃ ካልገባ፣ ቅዱሳን በኃይል ካልጸለዩ በስተቀር ከዚህ በላይ አይረጋጋም። ለምን መሰላችሁ? 107 ፓርቲ ነው የሚወዳደረው። 107 ፓርቲ። አሁን ያለው ፓርቲ ቢወርድ ሌላኛውን ቢይዝ የቀሩ ፓርቲዎች አርፎ አይተኙም። እግዚአብሔር 107ቱን ወደ ሁለት ያምጣቸው እንጂ።
የሚፈሩ ወሬዎች አልፎ አልፎ መውጣታቸው አይቀርም። ወዳጆች፣ በእናንተ ላይ እተነብያለሁ። ሰይጣን ብዙ ነገር ሊጠቀም ይችላል። ብዙ ነገሮችን ተጠቅሞ የእናንተን ጥፋት ሊፈልግ ይሆናል። ዛሬ ግን ከአምላኬ መልእክት ይዤላችሁ መጥቻለሁ። ያለ ጊዜ አሉታዊ ሞት ፈጽሞ አያገኛችሁም። ኢየሱስ የእግዚአብሔር ልጅ ብቻውን ጌታ ነው። አንድ ጎበዝ ጀግና ሰው ጮኸ አሜን ይላሉ። ዝም ብለህ ነው የምትፈራው። ዝም ብለህ ነው እድሜ ጥሩ አይደለም የምትለው። ዝም ብለህ ነው፣ ፈሪ ስለሆንክ ነው። ማታ ካፓሳፋሪ ይሄ ምንቃራቃሪ ፈሪ የሆነ ማንነትን በኢየሱስም ዛሬ ካንተ ላይ አውጥቻለሁ። መሞቻዬንም የምትኖርበትን ዘመን ጌታ በፕሮግራም አድርጎታል። ያንተ ሙሉ ነገር፣ ያንተ ሙሉ ነገር፣ ያንቺ ሙሉ ነገር በእግዚአብሔር አጀንዳ ውስጥ ነው ያለው። ማንም ጎበዝ፣ ማንም ጎረምሳ ድንጋይ ይዞ በተነሳ ሰዓት ሁሉ ወዮ አለቀልኝ የሚባል ወሬ ከላይ ላይ በኢየሱስ ይነሳ። ተንብይ፣ ከአጠገብህ ላለው ሰው ያዘርገውና ተንብይ፣ በጌታ በኢየሱስ ስም በለው። ያንተ ሁሉ ነገር ይበለው በእግዚአብሔር እቅድ ውስጥ ያለ ነው። ስለዚህ ያለ ጊዜ በበሽታ ቢሆን፣ በድንጋይ ቢሆን፣ በጥይት ቢሆን፣ በዱላ ቢሆን፣ በወሬ ቢሆን፣ በድግምት ቢሆን ያለ ጊዜ አትሞትም። ኢየሱስ የእግዚአብሔር ልጅ ብቻውን ጌታ። አንተ ልንገርህ፣ ልትቀብርም ጊዜ አለ፣ ልትወጣ ጊዜ አለ፣ ልታገለግል ጊዜ አለ፣ ለማገልገል ጊዜ አለ፣ ለማገልገል ጊዜ አለ፣ ለማግባት ጊዜ አለ፣ ለመውጣት ጊዜ አለ፣ ለመውጣት ጊዜ አለ፣ ለመሞትም ጊዜ አለ። ያለ ጊዜ ምንም አይስራብህ። ወዳጄ፣ እንዳጣ ሁሉ ለማግኘት ጊዜ አለ። ኋላ ቀር እንደሆንክ ሁሉ ወደፊት ለመሆን ጊዜ አለ። ብቸኛ እንደሆንክ ከሰው ጋር ለመሆን ጊዜ አለ። ስራ እንዳጣ ሁሉ ባለስራ ለመሆን ጊዜ አለ። ለሁሉ ነገር ጊዜ እንዳለ ሁሉ ለአንተ ለአሟሟትም ጊዜ አለው። በሚነሳው ወከባ ሁሉ አትሞትም። የቀደመ እርግጠኛ ነኝ፣ ይህንን መልእክት የኔ ነው ብሎ የሚወስድ ሰው እንደ ቃሉ ይሆንለታል። የቀደመ ጀግና ጮሆ አሜን ይላሉ። ጊዜው አልደረሰም ነበርና በሚደረገው ተንኮል ኢየሱስ አልሞተም። አጨብጭቡ ለጌታ። ስለዚህ ነው በመካከላቸው አልፎ የሄደ። ሶስተኛ ለምን አልፎ ሄደ? ሶስተኛ ለምን አልፎ ሄደ? ሶስተኛ ለምን አልፎ ሄደ ካላችሁ፣ አሟሟቱ ራሱ በተነገረለት መሰረት እንጂ ዝም ብሎ ስላልሆነ፣ አሟሟቱ ራሱ ተነግሮለታል። ራሱ ተንብዮአል። ነቢያቶቹ ተንብዮለት ነበሩ። የብሉይ ኪዳን መጽሐፍ ስለ ኢየሱስ አሟሟት የነቢዩ የኢሳይያስን መጽሐፍ 53 ስታነቡ ስለ በበደላችን ምክንያት ደቃ፣ ቆሰለ፣ በእሱ ቁስል እኛ ተፈወስን፣ በመገረፉ ቁስል ተፈወስን ይላል። እንደ ሳይገረፍ፣ ሳይቆስል፣ ደም ሳይወጣ ዝም ብሎ ጭቃ ቆሻሻ እንደሚጣል ዝም ብሎ ገደል ውስጥ እንዴት ወድቆ ይሞታል?
የሰው ልጅ ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድ ይፈረድበታል። ሊዘብቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አልፎ ይሰጡታል፣ አሳልፎ ይሰጡታል። በሦስተኛ ቀን ግን ይነሳል። አስቀድሞ ራሱ የተናገረው ትንቢት ነው። እና ታዲያ ይሄ እያለ የሞት ፍርድ ተፈርዶበት እንጂ ሳይፈረድ ዝም ብሎ ከመንጋ ከመንጋ እንዴት ተነበይ፣ እንዴት ሰበክ፣ እንዴት ተናገር፣ እንዴት መስለኛል፣ እንዴት ነቢይ ነኝ አልክ ተብሎ አንድ የተቆጣ ቡድን ብድግ ብሎ ዝም ብሎ እንዴት ይላል። በሸንጎ ፊት ቀርቦ ራሱ እንደተናገረው እንደ ትንቢት ቃል ተፈርዶበት፣ በሌላኛው ክፍል ሁሉ ደግሞ ተናግረዋል። ልብሴን ይወስዱታል ብለዋል። እጀ ጠባቤ ላይ ዕጣ ይጣጣሉበታል ብለዋል። ይሄ ሁሉ ሳይፈጸም እንዴት ወዳጄ፣ ቃሉ ሳይፈጸም መሞት የለም። አሟሟትሽ አሟሟት በተነገረልኝ መሰረት እንጂ በየጊዜ በሚገነፍለው በደም ብዛት አይደለም። አልሰማውም። የቀደመ ጀግና ጮሆ አሜን ይላል። እና እንዲህ ከሆነ አንድ ጀግና አልፎ የመሄድ ዓመቴ ነው ይበላ። እንደ ተፈርዶበት ጃኖ ተፈርዶበት ተነግሮበት እጀ ጠባቡ ወስዶ ዕጣ ተጣጥሎበት ገርፈውት ከዛ ደግሞ አሟሟቱን በገደል ወድቆ ሳይሆን ተሰቅሎ፣ የተነገረው ቃል ይሄ ነው፣ ተሰቅሎ ነው። ሃሌሉያ። ከዛ ተቀብሮ እንደገና በሶስተኛ ቀን ይነሳል። ጃኑራ ባሳፋታ ያላማኔ ቀኝ እጅን ብድግ አድርግና አሟሟቴ ራሱ እንደተነገረልኝ ቃል ነው በለው። ልብህ እጆቻችሁን ከፍ አድርጉልኝ። ማታካባሳፋታቻ እስቲ የኔ አሟሟት በለው በቃሉ እንደተነገረ ፈውስ ያለበት ተፈውሶ የእግዚአብሔር መንግሥት ሰፍቶ ወንጌል ተሰብኮ እንጂ የሞትን ድባብ በኢየሱስ ደም ቀደድን። ነገራችሁ እንደምትፈሩ አይቻችኋለሁ። ፈሪ ናችሁ። ለምን እንደሚሄዳችሁ ታውቃላችሁ? የሆነ ነገር ሲኖር church አትመጡም። የሞትን ስለምትፈሩ ነው። ዛሬ ልንገራችሁ፣ ይሄ የፍርሃት ካባ ከእናንተ ላይ ይቀደድ። ማክሰኞ ምሽት እዚህ ፕሮግራም ስለነበረ ማክሰኞ ቀን እኔ መርካቶ ብሽሼ ግርግር የነበረበት ቀን ነው። እየሄድኩ ነው የዋልኩት እና እኔ ያለው በቸቆሬ አካባቢ፣ በቸቆሬ ሲሄድ መርካቶ አልቋል ይላሉ። መርካቶ ሲሄድ ደግሞ ብሽሼ አልቋል ይላሉ። እና ምንም ያለቀ ነገር የለም። የሆኑ ድንጋይ ተወራወሩ፣ ከዛ ቤት ገቡ። እና ማክሰኞ ምሽት እኔ የዓመቱን አዋጅ እናውጃለን ብዬ ለህዝቤ፣ ሌላ ጊዜ ብዙ ሰው ስለሚመጣ ከረሜላ ገዝቼ፣ የሆነ ነገር አዘጋጅቼ፣ ሻማ ገዝቼ እናበራለን ብዬ ስጠብቅ እንደ ሰው ሁሉ አይጠፋም መሰላችሁ? ይሄ ፈሪ የሆነ ህዝብ ለምትፈሩ ዋጡታ ደግሞ እንዲህ አይነት መልክ ሲመጣ እንዳልፈራ እንደ ጀግና ሰው አትቀመጣ። ውሰድ ዋጣ እጅን ክን ያለች ናት። ኢየሱስ ጌታ ነው። አሟሟቴ በተነገረ መሰረት እንጂ ዝም ብሎ አይደለም። የቀደመ ጀግና ጮሆ አሜን ይላሉ። ኢየሱስ ጌታ ነው። ተራ ሰፈር የሚመጣ ሞት የለኝም ለኔ። እናንተ ቅዱሳን አልፎ የመሄድ ዓመታችን ነው። የቀደመ ጀግና ጨምሮ በደምብ ጮሆ አሜን ይላሉ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ለምን አልፎ ሄደ? የመጨረሻ ለምን አልፎ ሄደ? ሊያጠፉት በገደል ሊጥሉ ሲል ለምን አልፎ ሄደ ካላችሁ፣ አንደኛ የታሰሩትን ሊፈታቸው፣ የታመሙትን ሊፈውሳቸው። ልክ ኢየሩሳሌም ላይ ይሄንን ግፍ ቅፍርናሆም ከተማ ሄደ። ቁጥር 31 ላይ በምኩራብ ገብቶ የእግዚአብሔር መንግሥት መስበክ ጀመረ። ቃሉ በስልጣን ነበርና በጉባኤው መካከል እርኩስ መንፈስ ያደረበት ሰው እየጮኸ እንዲህ አለ፣ ልታጠፋን መጣህን? ከአንተ ጋር ምን አለን? አንተ የእግዚአብሔር ቅዱስ፣ አንተ የእግዚአብሔር ቅዱስ እያለ መጮህ ጀመረ። እንደገና ቁጥር 41 ላይ ሂዱ። ቁጥር 36 ላይ ከዛ ሰውየው ላይ ዝም በል፣ ጸጥ በል፣ ሳትጎዳው ጥለው አለው። ሰውየውን ጥሎት ወጣ ሳይጎዳው ይላል። ቀጠለ። ቁጥር 41 ላይ ስትደርሱ ደግሞ ይላል፣ ከየአካባቢው ሁሉ የታመሙ ሰዎችን ያመጡ ነበር። ከብዙ ሰዎች አጋንንት እየጮኸ አንተ ክርስቶስ የእግዚአብሔር ልጅ ነህ። ኢየሩሳሌም ላይ ቃል የሚያነቡ የነፈጉትን የእግዚአብሔር ልጅነት፣ የነፈጉትን ነቢይነት አጋንንት ሳይቀር መስራት ጀመረ። አንተ ቅዱስ የእግዚአብሔር ልጅ፣ አንተ ክርስቶስ መሆንህን እናውቃለን ብሎ መለፍለፍ ጀመሩ። ዝም በሉ ብሎ አዞ ገሰጻቸው። የእነሱ ሙገሳን ስለማይፈልግ ማለት ነው። የሰይጣንን አክብሮት ኢየሱስ አይፈልግም። ጌታ ይባረክ። አንድ ጀግና ጮሆ በደንብ አሜን ይላል ወይ? የሚፈቱ ነበሩ፣ የታሰሩ። ከዛ አለፍ ብሎ ነው የጴጥሮስ አማት በከባድ ንዳድ ታማ ስትሰቃይ ለመኑት እንዲፈውስ። ገባ፣ ከአጠገቧ ቆሞ ንዳዷን ገሰጸ ይላል። ንዳዷ ጸጥ አለ፣ ተነስታም አገለገለቻቸው ይላል። ከዛም ከየአካባቢው ሁሉ በሽተኛ ተሸክሞ ይመጣሉ፣ ይመጣሉ፣ ይመጣሉ። እጅ እየጫነ፣ አንዳንዱን እጅ እየጫነ፣ አንዳንዱን እየገሰጸ፣ አንዳንዱን እየተናገረ ፈወሳቸው። ለምን አልፎ ሄደ? የታሰሩትን ሊፈታቸው። አልፈህ ትሄዳለህ። አልፈህ ትሄዳለህ ሲል ዝም ብሎ የበረከት ቃል እንዳይመስላችሁ። የሚፈታተናችሁ ነገር እንዳለ ማመልካች ነው። ውጊያ እንዳለ ማመልካች ነው። ችግር ሊኖር እንደሚችል ማመልካች ነው። በሚያጋጥማችሁ ችግር ግን አትበሉም፣ አልፋችሁ ትሄዳላችሁ። ለምንድን ነው አልፋችሁ የምትሄዱ? የእግዚአብሔርን ሐሳብ ለመፈጸም፣ የታሰሩትን ለመፍታት፣ ግራ የተጋቡትን ነፃ ለማውጣት፣ ለተጠቁት ነፃነትን ታውጁ ዘንድ ዘንድሮ አልፋችሁ ትሄዳላችሁ። ቀኝ ትንጋትና አልፌ እሄዳለሁ። ምክንያቱም በእኔ የሚፈቱ የታሰሩ በየሰፈሩ በየስርቻው አሉና። የታተመ ጮኾ በደንብ አሜን ይላሉ። ሁለተኛ ለምን አልፎ ሄደ? አልፎ በመሄዱ ምን ሆነ? ሁለተኛ የሁሉም ሰው የመነጋገሪያ አጀንዳ ሆነ። የሁሉም ሰው በዚያ ሰፈር በክፋት ተወራ አይደል? አልፎ ሲሄድ ግን የሁሉም ሰው መነጋገሪያ አጀንዳ ሆነ። ኢየሱስ ጌታ ነው። ቁጥር 36ን ስታነቡ እንዲህ ይላል፣ ሁሉንም መደነቅ ያዛቸው፣ እርስ በርሳቸው ይህ ቃል ምንድን ነው? በኃይልና በስልጣን እርኩሳን መናፍስትን ያዛልና ይወጡማል እያሉ እርስ በርሳቸው አጀንዳ። በሄዳችሁበት ሰፈር ሁሉ ስለ ኢየሱስ ነው። በሄዳችሁበት ሁሉ ስለ ኢየሱስ ነው። በምኩራብ ስለ ኢየሱስ ነው። በመንደር ስለ